ሰላም ለእናንተ ይሁን ውድ ጓደኞቼ፣ እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ ማሳያችሁ እንዴት አድርገን ስልካችን speed እንደምናደርገው ነው። አንዳንድ ስልካችን በጣም slow ይሆናል እና እንዴት አድርገን speed up እንደምናደርገው ነው። ያው ከዚህ ጋር እንደዚህ animation ኑ transition ኑ እንደዚህ በጣም ያንስብናል፣ slow ይሆንብናል እና እንዴት አድርገን speed up እንደምናደርገው አሳያችኋለሁኝ። Setting ውስጥ እንገባለን። እንደዚህ setting ውስጥ ከገባን በኋላ ወደታች እንፈልጋለን። Developer option የሚል ይሄን እንፈልገዋለን። Developer option የሚል እንፈልጋለን። ይሄ ካልመጣ ከታች about device የሚለው ላይ እንገባለን። ይሄ እንደዚህ እንፈልጋለን። ከዚህ ጋር build number የሚል ይመጣልናል። ወይም ካልመጣልና የኔው software info ከሚለው ነው ያለ። ይኸው እንደዚህ software info ገባለሁ። ከዛ ይኸው build number የሚል አለ። ይሄን ከ5 እስከ 7 ጊዜ እንደዚህ touch እናደርገዋለን ማለት ነው። 1 2 3 4 5 6 7 ብናደርገው ይመጣል። የኔ already እኔ on ስላረኩት turn on ሆኗል፣ ያንተ ነው የሚለኝ። ከዛ ወደ ኋላ ስንመለስ ይሄ ይመጣልናል። ይሄ ይመጣልናል ላይ ከዛ ይሄንን ከፍተዋለን እንደዚህ አድርገን። ይሄን ከከፈትነው በኋላ ወደታች እንወርዳለን። እንደዚህ ወደታች እንወርድና ይሄን window animation scale፣ transition animation scale ይሄን እናገኛለን። እነዚህ እናገኛለን። ይህን ካገኘን በኋላ default እንደዚህ ሆኖ ይመጣልናል። ሁሉም አንድ አንድ ነው የሚመጣ፣ 1x 1x ነው የሚመጣልና ይሄ እንደዚህ እንከፍተዋለን። ይህን ከከፈትን በኋላ የተለያዩ አሉ። ከዚህ ጋር አንድ አለ፣ 0.5 አለ፣ 1 1.5 እያለ ይሄዳል። አሁን እስኪ 5 አድርጌ ላሳያችሁ። ያው 5 አድርጌዋለሁ። እንዴት slow እንደሚሆን በጣም slow ይሆናል። ስለዚህ ይሄን 0 off ብናረገው፣ off ካረግነው አኒሜሽን አይኖረውም፣ ግን በጣም ፈጣን ይሆናል። አሁን off አድርጌ ላሳያችሁ። ያው እንደምታዩ ፈጣን ነው፣ ግን አኒሜሽኑ በጣም ጥሩ አይሆንም እና 0.5 ብታደርጉ የተሻለ ነው። 0.5 ለሁሉም 0.5 ቢሆን ጥሩ ነው። እንደዛ ካልሆነ transition ኑ ትንሽ ጥሩ አይሆንም እና እንዲያምር 0.5 ስናደርገው ትንሽ ይፈጥንልናል። እስኪ የዚህኛውን ደግሞ ላሳያችሁ። እስኪ 5 ላድርገውና ይኸው እንዴት slow እንደሆነ። ስለዚህ አሁን 0.5 ላድርገው። ይሄ በጣም ፈጣን ነው። እንደዚህ ይመጣልናል። ሁሉንም ከዚህ ጋር ያለውንም 0.5 እናደርገዋለን። ይህን ሁሉ 0.5 ካደረግን በኋላ እንትኑ በጣም ቆንጆ ይሆናል ማለት ነው። ትንሽ ፍጥነት ይጨምርልናል። ከታች ደግሞ ወደታች ወርደን ከዚህ ጋር don't keep activities ስንጠቀም የነበርንበት ላይ app ላይ ወዲያው ከወጣን፣ ይሄን on ካደረግነው app ላይ ወዲያው ከወጣን በገዛ እጁ ይወጣል ማለት ነው። አይቆይም፣ አናገኝም። መልሰን ብንገባ ያን መክፈት አንችልም፣ በራሱ ይወጣል ማለት ነው። ምናልባት notification ሲመጣ ላናየው እንችላለን። ይሄን on ካረግነው ግን በጣም እንደዚህ slow ነው ካስቸገረን ይሄን on ማድረግ እንችላለን። ሌላው limit background ይላል። ከዚህ ጋር background የሚቀመጡ app ኦችን limit ማድረግ እንችላለን፣ ወይም ከፈለግን not background ማድረግ እንችላለን። ይሄ የሚመጣልን default ሆኖ standard limits ነው። ከፈለግን 1 2 3 4 app ማድረግ እንችላለን። ካልፈለግን not background። ግን በዋናነት እነዚህኞችን ካስተካከልናቸው፣ ከዚህ ጋር ያሉትን ካስተካከልናቸው ቆንጆ ነው። እነዚህን ከዚህ ጋር ደግሞ ሌላው ከዚህ ጋር ያለው ይሄኛውን ስንጫን እንደዚህ ይመጣልናል። እነዚህን በየጊዜው እንደዚህ እያደረግን ማጥፋት ይጠበቅብናል ማለት ነው። ይሄ እንዳይሆን አሁን ስናየው የነበረውን ይሄኛውን on ካረግነው background ኡ እንዲጠፋልን ይሆናል ማለት ነው። Background limit ማድረግ እንችላለን። አለ background ካልፈለግን no background process የሚለውን ይህን off ማድረግ አለብን። ለዛሬ ላሳያችሁት የፈለኩት ይሄ ነው። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ሰላም ሁኑ።